በከተማ ግብርና እየመጣ ያለው ለውጥ አርሶ አደሩንም ህብረተሰቡንም የከተማዋ እድገት ላይም አስተዋጽኦ የሚያበረክትበትን እድል እያሰፋ እንደመጣ ማሳያዎችን ማንሳት ይቻላል። ለምሳሌ በአርሶ አደር መልሶ ማቋቋም በተያያዘ አርሶ አደሮችን መልሶ በማቋቋም ሂደት ውስጥ በሚያውቁት በለመዱት የግብርና ስራ ጋር አንድ ትልቅ የልህቀት ማዕከል አሁን ተገንብቶ ወደ 14,000 ካሬ ሜትር ላይ የልህቀት ማዕከል ተገንብቶ በርካታ እንቁላል በወተት በማደለብ አርሶ አደሮች ሆኖ የአርሶ አደር ልጆች ሆኖ እዛ ውስጥ ገብተው ልምድ የሚይዙበት፣ እውቀት የሚጨብጡበት፣ ተወዳዳሪ የግብርና ባለሙያ ሆነው ጭምር የሚወጡበትን ማዕከል የተቋቋመበትን ማሳያነት ማንሳት ይችላል። ይሄ ማዕከል ከአርሶ አደሮቹ ጋር በተያያዘ ብቻ ሳይሆን ለከተማው ህብረተሰብም የግብርና ምርት በአነስተኛ ዋጋ ፍሬሽ የሆነ ማቅረብ የሚቻልበት እድል እየተፈጠረ ያለ ማለት ነው። ስለዚህ ከተማዋ ራሷን ለመመገብ የሚያስችሉ በርካታ ውጤቶች እንዳሉ ማሳየት በሌማት ትሩፋትም፣ በጓሮ አትክልት ልማትም፣ በተለይ በዶሮ ለአብነት ብናነሳ ከተማዋ ራሷን ወደምትችልበት ደረጃ የሚያስችል እድሎች እንዳሉ ማመልከት ይቻላል ማለት ነው። ይሄ ግን የሆነው በአጭር ጊዜ ውስጥ በተወሰኑ ውሳኔዎች ነው አሁን ይሄ ነገር እየተፈጠረ ያለው ማለት ነው። የእንቁላል ምርት ማየት ይቻላል። የአትክልት ምርቶችን ማየት ይቻላል። ከዚህ በተጨማሪ ደግሞ ክፍት የሆኑ ቦታዎችን ለከተማ ግብርና ልማት እየተፈቀደ ያለበት ሁኔታ በጣም ፈጣን ነበር። አሁን ከ2300 በላይ ተቋማት ግቢያቸው ውስጥ ከአበባና ከሌሎች ጎን ለጎን ሌሎች የግብርና ስራዎችን exercise የሚያደርጉበት እድል ተፈጥሯል። የትምህርት ተቋማቶች በግቢያቸው ውስጥ ለተማሪ ምገባ አስተዋጽኦ የሚያደርጉ የግብርና ውጤቶች አሉ። እዛው ሳለ ደግሞ ተማሪዎች ከግብርና ጋር የሚተዋወቁበት፣ በተለይ አሁን አዲሱ generation ከተፈጥሮ ጋር ለመቀራረብ እድል የፈጠረ፣ በየቤቱ አብዛኞቻችን አሁን እንደምናውቀው በሞባይል በተለያዩ ነገሮች ላይ ነው ያለነው። ስለዚህ ህፃናቶች ከተፈጥሮ ጋር የሚጣበቁበት እድል እየፈጠረ ነው ያለው።